فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. قل أطيعوا الله والرسول فإن تولوا فإن الله لا يحب الكافرين.
قل إن كنتم تحبون الله ሙሐመድ ሆይ ብለህ በላቸው፣ إن كنتم ከሆናችሁ እውነትም تحبون الله አላህ የምትወዱ ከሆነ፣ እውነትም እንደምትሞግቱት የአላህ ወዳጅ ነን የምትሉ ከሆነ فاتبعوني እኔን ተከተሉኝ በላቸው፣ የኔን ፈለግ ያዙ በላቸው፣ እኔ ያዘዝኳችሁን ታዘዙ በላቸው፣ ያንተን መንገድ ይከተሉ። ያኔ يحببكم الله አላህ ተባረከ ወተዓላ ይወዳችኋል በላቸው። ሁላችንም ነቢዩን እንያዝ፣ የነቢዩን ፈለግ እንያዝ፣ የነቢዩን መንገድ እንያዝ። ፊትና የበዛበት ዘመን ነው። ሁሉም በስሜቱ የሚናገርበት ዘመን፣ ሁሉም በስሜቱ ሁሉን የሚረግጥበት ዘመን፣ ሁሉም በስሜቱ የሚመራበት ዘመን፣ ሁሉም በስሜቱ የሚያመላክትበት ዘመን ነው። ከዚህ ሁላ ፊትና መውጫ የለንም የነቢዩን መንገድ ከያዝን እንጂ፣ የነቢዩን ሱናን ከተከተልን እንጂ። አላህን ተባረከ ወተዓላን ፈርተን ነቢዩን ዓለይሂ ሰላቱ ወሰላምን እንከተል፣ የነቢዩን ዓለይሂ ሰላቱ ወሰላምን ፈለግ እንያዝ። ወኢላ ጥፋት ነው፣ ወኢላ ጥመት ነው፣ ወኢላ ጀሀነም ነው፣ ወኢላ ቅጣት ነው አላህ ተባረከ ወተዓላ የሚያወርድብን። ሁላችንንም ሊያየን ሁላችንንም ሊፈትነን መልካም ስራን እንሰራ፣ ዒባዳን እንድንሰራ፣ አላህን እንድንገዛ፣ አላህን እንድናመልክ ነው ያስገኘን። ወደዚህ ዱንያ እንደ ካፊሮች ኖሮ ልንኖር አይደለም። እንደነሱ እንደፈለግን በልተን ተጠቃቅመን ልንሄድ አይደለም። እንደነሱ ልንጨማለቅ አይደለም። አላህ ወደዚህ ዱንያ ያስገኘን።
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
አላዘዝናቸውም፣ የኛ ትእዛዝ አልመጣቸውም። አላህም በብቸኝነቱ ሊገዙ እንጂ አለ አላህ ተባረከ ወተዓላ።
وما خلقت الجن والإنس إلا ليعبدون. ما أريد منهم من رزق وما أريد أن يطعمون. إن الله هو الرزاق، إن الله هو الرزاق، إن الله هو الرزاق ذو القوة المتين.
አጋንንትንም ኢንስንም የሰው ልጆችንም ጂኖችንም አልፈጠርኳቸውም እኔን ሊያመልኩና እኔን ሊገዙ ቢሆን እንጂ አለ ጌታችን አላህ ተባረከ ወተዓላ። የት ነን ያለነው ከዒባዳ? የት ነው ያለነው አላህን ከመገዛት? ምን መልካም ስራ አለን አላህ የምንገናኝበት? ምን መልካም ስራ አለን ሚዛናችንን የሚደፋልን? ምን መልካም ስራ አለን ወደ ጀነት የሚያስገባን ከጀሃነም ነፃ የሚያወጣን? የት ነው ያለነው ከነብዩ ሱና? የት ነው ያለነው ከነብዩ ፈለግ? የት ነው ያለነው ከነብዩ መንገድ? የት ነው ያለነው ከነብዩ መስመር? የት ነው ያለነው ከነብዩ ተግባር? የት ነው ያለነው ከነብዩ ንግግር? የት ነው ያለነው ከነብዩ ሁኔታ? አጠቃላይ ሁላችንም ራሳችንን እንጠይቅ፣ ሁላችንም ራሳችንን እንፈትሽ። فلذا التمسك بسنة نبينا صلى الله عليه وسلم هو الذي يجمع كلمتنا، وهو الذي يوحد صفنا، وهو الذي يحفظ أمننا، وإلا فهيهات وهيهات. ተታለሉ፣ ተሸወዱ። መውሊድ በማቆም ነቢዩን መውደድ መሰላቸው። ተታለሉ፣ ተሸወዱ። እስልምና ብሎ ማለት ነቢዩን መውደድ ብሎ ማለት ግመል አርዶ መብላት አይደለም። ነቢዩን መውደድ ብሎ ማለት ዳቦና ሐላዋ ጠብሶ መብላት አይደለም። ነቢዩን መውደድ ብሎ ማለት ለነቢዩ خذ بيدي ማለት አይደለም። ነቢዩን መውደድ ብሎ ማለት ነቢዩን መለመን አይደለም። ነቢዩን መውደድ ብሎ ማለት ነቢዩን መጣራት አይደለም። ነቢዩን መውደድ ብሎ ማለት ነቢዩን መከተል ነው። የነቢዩን ሱናን መያዝ ነው። እሳቸው ላይ ሰለዋት ማውረድ ነው። እሳቸው በደነገጉት መልኩ።
ማን ያድረስላቸው ለሱፊዮች? ይህንን ሱፊያዎች እስልምና ላይ ያልተፈጸመን የሚፈጽሙ፣ ነብዩ ያልሰሩትን የሚሰሩ፣ ሰሓቦች ያልሰሩትን የሚሰሩ እነሱ ከነብዩ በላይ አወቁ ወይንስ ነብዩ እስልምናን ደብቀውብናል? ነብዩ ቁርአንን ደብቀዋል። ነብዩ እስልምናን ደብቀዋል። ነብዩ ዲንን አላደረሱም ወይንስ ሱፊያዎች እናንተ ሙብተዲዓዎች፣ እናንተ ለአላህ ውጭ ላለው የምታርዱት፣ ከእስልምና ያልመጣበት ነገር ላይ የምትቆሙት እናንተ ከነብዩ በላይ አውቃችኋል። አላህን ተባረከ ወተዓላን እንፍራ። ነብዩ ያልሰሩትን መስራት አይቻልም። መውሊድ ሱና ቢሆን፣ ነብዩን መውደድ ቢሆን ሰሓቦች ከኛ የበለጠ ነብዩን ይወዳሉ። ለነብዩ ብለው የተዋጉት፣ ለነብዩ ብለው አንገታቸውን የሰጡት፣ ለነብዩ ብለው ጀርባቸውን በቀስት የተከላከሉት፣ ለነብዩ ብለው አገራቸውን ጥለው የወጡት፣ ለነብዩ ብለው ንብረታቸውን በትነው የወጡት፣ ነብዩን ከኛ በላይ የሚወዱት ሰሓቦች ይህንን አላደረጉትም። እናንተ ከሰሓቦች በላይ ታውቃላችሁ ወይ? እና አቡበክርም ዑመር፣ ዑስማንም ዓሊ ሌሎችም ይህንን ነገር አልሰሩም። እነሱ ያልሰሩትን ዒባዳ መስራት ጥመት ነው። እነሱ ያልሰሩትን ነገር መስራት ጥመት ነው። ዒባደቱን ለም የተዓበድ ቢሃ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም فلا تتعبدوا بها أنتم. إيانا جميعا إخواني في الله من البدع والمحدثات ومن الخرافات والشركيات. ሽርክን እንዋጋ፣ ሽርክን እንጠንቀቅ። መጥፎ ነገር ሁላ ወደ ሽርክ የሚያዳርሰውን ሁሉም እንጠንቀቅ። አላህ ብቻ ነው የሚመለከው። አላህን ነው የምንለምነው። አላህን ነው የምንጣራው። ለአላህ ነው የምንሰግደው። ለአላህ ነው የምናርደው። በአላህ ነው ኢስቲጋሳ የምናረገው። በአላህ ነው የምንጠበቀው። ለሌላው አካል አምልኮ መስጠት አይቻልም። ለሌላው አካል ማረድ አይቻልም። ሌላውን አካል መስገድ፣ ለሱ መደፋት፣ ለሱ ማረድ፣ እሱን መለመን አይቻልም።
يا أيها الناس ضرب مثل فاستمعوا له. إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له، وإن يسلبهم الذباب شيئا لا يستنقذوه منه، ضعف الطالب والمطلوب.
ከአላህ ውጪ የሚመለኩት፣ ከአላህ ውጪ የሚጠሩት አንድን ነገር መፍጠር አይችሉም። አንድን ነገር መስራት አይችሉም። የምትጣሯቸው፣ የምትለምኗቸው፣ የምታርዱላቸው፣ የምትሰግዱላቸው ሁሉም እናንተ ተጠያቂ ናችሁ። ዛሬ ዱንያ ላይ አላህ ፊት ያስጠይቃችኋል። ከዛ በፊት እኛ ዱንያ ላይ ከዚህ ተግባር እንድትቆጠቡ እንከለክላችኋለን፣ እንመክራችኋለን፣ ወደ አላህ ጥሪ እንጣራችኋለን። እስልምናን ያዙ ብለን እንጠራችኋለን። እነሱ መልካም ከነበሩ፣ ሳሊሕ ከነበሩ፣ ጥሩ ሰው ከነበሩ፣ ሰላት የሚሰግዱ ከነበረ የምታርዱላቸው ሰዎች አላህ ዘንድ ጀነት አላቸው፣ መልካም አለላቸው። ነገር ግን እናንተ ጀሃነም ትገባላችሁ። እነሱ ከናንተ ነገ ይጠራሉ።
إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب. وقال الذين اتبعوا لو أن لنا كرة فنتبرأ منهم كما تبرأوا منا كذلك يريهم الله أعمالهم حسرات عليهم وما هم بخارجين من النار.
ዛሬ ዱንያ ላይ ሽርክ ላይ የምትጨማለቁት፣ ሽርክን የምትፈጽሙት፣ በአላህ የምታጋሩት ነገ አላህ ተባረከ ወተዓላ በዚህ ይቀጣችኋል። እኛ ከናንተ የጠራነን ሙሽሪኮች በአላህ የምታጋሩት ከኛ አይደላችሁም።
براءة من الله ورسوله إلى الذين عاهدتم من المشركين. فسيحوا في الأرض 4 أشهر واعلموا أنكم غير معجز الله وأن الله مخزي الكافرين.
አላህን አታሸንፉም። አላህ ይቀጣችኋል። አላህ ይይዛችኋል። እኛ ከእናንተ የጠራንን እኛ አላህን ነው የምንለምነው፣ አላህን ነው የምንጣራው፣ ያ አላህ ነው የምንለው። ስናርድ ቢስሚላህ ብለን ነው የምናርደው። ስንቀብር ቢስሚላህ ብለን ነው የምንቀብረው። ስንሰግድ ለአላህ ነው የምንሰግደው። አብሬት አንልም፣ ቃጥባሪ አንልም፣ ከአላህ ውጭ ያለውን አንጣራም። ሸህና ፉላን አንልም፣ ሸህና የከሌ አንልም። ምንም ነገር ከአላህ ውጭ ያለውን አንጣራም። እወቁልን ከዛሬ ጀምሮ እናንተም ተመለሱ። እስልምና ይበልጣል። የአላህ ዲን መያዝ ይበልጣል። አላህን በብቸኝነት ማምለክ ይበልጣል።
الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون.
ፈሊዛ ለማንም አምልኮ አልተገባም፣ ለማንም አምልኮ አልተሰጠም። ላኢላሃ ኢላላህ ምን ማለት ነው? ላኢላሃ ኢላላህ እያላችሁ ወደ አብሬት የምትሄዱ ከሆነ ሙሽሪኮች ናችሁ፣ ኩፋሮች ናችሁ፣ ከሃዲዎች ናችሁ። ላኢላሃ ኢላላህ የምትሉት በምላሳችሁ ነው እንጂ ልባችሁ ላኢላሃ ኢላላህ የሚለውን ትርጉም አላወቀም። ላኢላሃ ኢላላህ ማለት ከአላህ ውጪ በእውነት የሚመለክ አምላክ የለም ማለት ነው። ከአላህ ውጪ ያለው አይጠራም። ከአላህ ውጪ ያለው አይለመንም። ከአላህ ውጪ ላለው አይታረድም። አላህን ፈሩ። ከዛሬው ቀን ጀምራችሁ ወደ አብሬት ወደ ቃጥባሪ ከብቶችን ሙኩቶችን የምትነዱት፣ እዛ ቦታ የምታርዱት፣ ደምን የምታፈሱት፣ ስለትን የምትገቡት እኛም እናንተም አላህን ፍሩ።
قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله، فإن تولوا فقولوا اشهدوا بأننا مسلمون.
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني في الله، يقول المولى تبارك وتعالى في كتابه الكريم: وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم، ومن يعص الله ورسوله فقد ضل ضلالا مبينا. ومن يعص الله ورسوله فقد ضل ضلالا مبينا. ويقول رب العزة والجلال: فلا وربك لا يؤمنون، فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما، ويسلموا تسليما. وقال رب العزة والجلال: قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. وقال تبارك وتعالى: لا تجعلوا دعاء الرسول بينكم كدعاء بعضكم بعضا، قد يعلم الله الذين يتسللون منكم لواذا، فليحذر الذين يخالفون عن أمره، فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم. وقال رب العزة والجلال: وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم، وتذهب ريحكم واصبروا إن الله مع الصابرين. وقال رب العزة والجلال: إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا وأولئك هم المفلحون. ومن يعص الله ورسوله ويتعد حدوده يدخله نارا خالدا فيها وله عذاب أليم. وقال رب العزة والجلال: وإذا دعوا إلى الله ورسوله ليحكم بينهم إذا فريق منهم معرضون. ويقول رب العزة والجلال: ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به ويريد الشيطان أن يضلهم ضلالا بعيدا. إخواني في الله، ففي هذه الآيات الكريمات المباركات إخبار من الله تبارك وتعالى على اتباع النبي صلى الله عليه وسلم، وأمر من ربنا تبارك وتعالى على اتباع النبي صلى الله عليه وسلم، وتحذير من ربنا تبارك وتعالى من مخالفة هديه ومن مخالفة طريقته صلى الله عليه وسلم. الله تبارك وتعالى በተከበረው ቁርአኑ እንደዚህ ይላል፣ ወማ ካነ ሊሙእሚንን ወላ ሙእሚነትን፣ ለአንድም አማኝ ለሆነ ሰው ወንድ ለሆነ ለአንድችም አማኝ ለሆነች ሴት አማኝ ለሆነች ለሴት አልተደረገላቸውም፣ አልተፈቀደላቸውም። ኢዛ ቀደ አላሁ ወረሱሉሁ አምራ፣ አላህና መልእክተኛው አንድን ነገር ከፈረዱ በኋላ፣ አንድን ነገር ካዘዙ በኋላ፣ አን የኩነ ለሁም الخيرة من أمرهم፣ ከራሳቸው ምርጫ ሊመጣላቸው ራሳቸው ሊያማርጡ የነቢዩን ትእዛዝ ትተው የአላህን ትእዛዝ ትተው በራሳቸው ምርጫ ሊሄዱ አልተፈቀደላቸውም፣ አልተደረገላቸውም አለ አላህ ተባረከ ወተዓላ። ወመን ያዕሲ ላህ ወረሱለህ ፈቀድ ضለ ضላለን ሙቢና። አላህንና መልእክተኛውን የሚያምጽ፣ የአላህንና የመልእክተኛውን ትእዛዝ የሚጥስ፣ የአላህንና የመልእክተኛውን ትእዛዝ የማይተገበር ፈቀድ ضለ ضላለን ሙቢና፣ በእርግጥም ግልጽ የሆነን ጥመት ጠመዋል አለ አላሁ ተባረከ ወተዓላ። አላሁ ተባረከ ወተዓላ ጌታችን በሌላው አንቀጹ ቁርአን ላይ ሲናገር ፈላ ወረቢከ ላ ዩእሚኑን፣ ሙሐመድ ሆይ በጌታህ ይሁንብኝ አማኞች አይሆኑም አለ አላህ ተባረከ ወተዓላ። ፈላ ወረቢከ በጌታህ ይሁንብኝ ሙሐመድ ሆይ ላ ዩእሚኑን አማኞች አይሆኑም፣ ኢማናቸው አይስተካከልም፣ ኢማናቸው ሙሉ አይሆንም፣ ኢማናቸው ትክክል አይሆንም። ሐታ ዩሐኪሙከ እስኪያስፈርዱህ ድረስ፣ አንተን እስኪያስፈርዱህ ድረስ፣ ፈራጅ እስኪያደርጉ ድረስ፣ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም መሃላቸው በተከሰተው ጭቅጭቅ፣ ثم لا يجدوا في أنفسهم حرجا مما قضيت በፈረድከው ፍርድ ልባቸው ላይ ምንንም ጥበት ምንንም ችግር እስካያገኙ ድረስ፣ ወዩሰልሙ ተስሊማ እጅ እግርን ላንተን ትእዛዝ ላንተ ፍርድ እጅ እግር እስኪሰጡ ድረስ አማኞች አይሆኑም አለ አላሁ ተባረከ ወተዓላ። ጌታችን አላህ ተባረከ ወተዓላ በሌላው ቁርአን አያ ሲናገር قل إن كنتم تحبون الله ሙሐመድ ሆይ ብለህ በላቸው፣ إن كنتم ከሆናችሁ እውነትም تحبون الله አላህ የምትወዱ ከሆነ፣ እውነትም እንደምትሞግቱት የአላህ ወዳጅ ነን የምትሉ ከሆነ፣ فاتبعوني እኔን ተከተሉኝ በላቸው፣ የኔን ፈለግ ያዙ በላቸው፣ እኔ ያዘዝኳችሁን ታዘዙ በላቸው፣ ያንተን መንገድ ይከተሉ። ያኔ يحببكم الله አላህ ተባረከ ወተዓላ ይወዳችኋል በላቸው። ያንተን መንገድ ከያዙ፣ ያንተን ፈለግ ከያዙ፣ ያንተን ሱናን ከያዙ፣ ያንተን መንገድ ከተከተሉ ያኔ አላህ ተባረከ ወተዓላ ይወዳቸዋል። አልያ ኬትም አያገኙትም የአላህን ውዴታ አለ አላሁ ተባረከ ወተዓላ። በሌላው ቁርአን የአላህ ተባረከ ወተዓላ ነቢያችንን በመከተል ሲያዘን እንደዚህ ይለናል። ቁል ብለህ በላቸው ሙሐመድ ሆይ አጢዑ ላህ ወአጢዑ ረሱል፣ አላህንና መልእክተኛውን ተከተሉ፣ አላህንና መልእክተኛውን ታዘዙ በላቸው ይላል አላሁ ተባረከ ወተዓላ። በሌላው ቁርአን የአላህ ተባረከ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በመከተል ሲያዘን፣ የነቢዩን ፈለግ በመያዝ ሲያዘን አላህ ተባረከ ወተዓላ እንደዚህ ይለናል። ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول። እናንተ ያመናችሁ ሰዎች ሆይ አላህን ታዘዙ፣ ሙሐመድ መልእክተኛውንም ታዘዙ አለ አላሁ ተባረከ ወተዓላ። በአንድ ጉዳይ ከተጨቃጨቃችሁ፣ መሃላችሁ ችግር ከተፈጠረ فإن تنازعتم في شيء فردوه إلى الله ወደ አላህ ተባረከ ወተዓላ መልሱት፣ ወደ አላህ ንግግር መልሱት፣ ወረሱሊሂ ወደ መልእክተኛው መልሱት፣ የመልእክተኛው ሰለላሁ ዐለይሂ ወሰለም ሱና ይፍረዳችሁ ይለናል አላሁ ተባረከ ወተዓላ። በሌላው የአላህ ተባረከ ወተዓላ ነቢዩን ከመቃረን፣ የነቢዩን ትእዛዝ ከመቃረን ሲከለክለን ሲያስጠነቅቀን እንደዚህ ይለናል። ፈልየሕዘር ይጠንቀቁ፣ ፈልየሕዘር الذين يخالفون عن أمره ከሙሐመድ ከመልእክተኛው ከነቢዩ ትእዛዝ የሚቃረኑት፣ የነቢዩ ተግባርን የሚቃረኑት፣ ነቢዩ ያዘዙትን የማይፈጽሙት፣ ነቢዩ የከለከሉትን የሚዳፈሩት፣ ነቢዩ ያልሰሩትን እስልምና ላይ የሚያስገቡትና የሚሰሩት ይጠንቀቁ። ለምን? አን ቱሲበሁም ፊትና አው ዩሲበሁም ዐዛቡን አሊም፣ ፊትና ላይ እንዳይወድቁ ከባድና አሳማሚው ቅጣት እንዳይነካቸው ይጠንቀቁ ይለናል አላሁ ተባረከ ወተዓላ። በሌላው ቁርአን የአላህ ተባረከ ወተዓላ የነቢዩን ፈለግ በመያዝ ሲያዘን ኢነማ ካነ ቀውለ ልሙእሚኒን ኢዛ ድዑ ኢላ ላሂ ወረሱሊህ ሊየሕኩመ በይነሁም አን የቁሉ ሰሚዕና ወአጣዕና ወኡላኢከ ሁሙል ሙፍሊሑን። የአማኞች የሙእሚኖችማ ንግግር የነበረው መሆን የነበረበት ሙሐመድ ሊፈርዳቸው ሲጠራቸው መሆን የነበረበት አን የቁሉ ሰሚዕና ወአጣዕና ሰምተናል ታዘናል ሊሉ ነው አለ አላሁ ተባረከ ወተዓላ። በሌላው ቁርአን የአላህ ተባረከ ወተዓላ ሲነግረን እንደዚህ ይለናል፣ ወመን ያዕሲ ላህ ወረሱለሁ ወየተዐደ ሑዱደሁ ዩድኺልሁ ናረን ኻሊደን ፊሃ ወለሁ ዐዛቡን አሊም። አላህንና መልእክተኛውን የሚቃረን የአላህንና የመልእክተኛውን ትእዛዝ የማይሰው ወመን ያዕሲ ላህ ወረሱለሁ ወየተዐደ ሑዱደሁ የአላህን ድንበር የሚሻገር የሚያልፍ ሰው يدخله نارا እሳትን ያስገባዋል አለ አላህ ተባረከ ወተዓላ። ጀሃነም ያስገባዋል፣ ያቃጥለዋል። ዱንያ ላይ የተኩራራበት፣ ዱንያ ላይ የነቢዩን ትእዛዝ ከመያዝ የተንቦጣረረበት፣ የተኩራራበት፣ የነቢዩ መንገድ አይበቃኝም ያለበት፣ የአላህ ትእዛዝ አይበቃኝም ያለበት ይህ ሰውነቱ የተኩራራው ጀሃነም ውስጥ ገብቶ እንዲቀልጥ እናደርገዋለን አለ አላሁ ተባረከ ወተዓላ ጌታችን። እነዚህ ያሳለፍናቸው ቁርአናዎች በአጠቃላይ የአላህ ተባረከ ወተዓላ የጌታችን ንግግር፣ የአላህ ሱብሓነሁ ወተዓላ ንግግር፣ ይሁላ አላህ ተባረከ ወተዓላ ጌታችን የነቢዩን ሰለላሁ ዐለይሂ ወሰለም ሱና በመያዝ እያዘዘን ነው። ነቢዩን ተከተሉ እያለን ነው። የነቢዩን ትእዛዝ አትቃረኑ እያለን ነው። ነቢዩን በአንድ እርምጃ አትጣሱ፣ ነቢዩ ካዘዙት አንድንም ያህል አታጉድሉ፣ ሙሐመድን ተከተሉ ይላል አላሁ ተባረከ ወተዓላ። ነቢዩ ዐለይሂ ሰላቱ ወሰላም ሐዲሳቸው ላይ ከማ ፊ ሐዲስ አቢ ሁረይራ ፊ الصحيحين قال قال رسول الله صلى الله عليه وسلم والذي نفسي بيده، والذي نفسي بيده لا يسمع بي أحد من هذه الأمة يهودي ولا نصراني ثم يموت ولم يؤمن بالذي أرسلت به إلا كان من أصحاب النار። ነቢዩ ዓለይሂ ሰላቱ ወሰላም ጌታዬ በጌታዬ እምላለው፣ ጌታዬ ነፍሴ በእጁ ባለችው ጌታ እምላለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድም የሁዲ አንድም ነስራኒ በእኔ አይሰማም፣ የኔን ንግግር አይሰማም፣ እኔ መላኬን አይሰማም፣ ከዛ እኔ የተላኩበትን መንገድ አያምንም፣ እኔ የያዝኩበትን መንገድ አይዝም፣ የጀሃነም ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጀሃነም ማገዶ ቢሆን እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ መጣስ፣ ነቢዩ ያልሰሩትን መስራት፣ የነቢዩ ያልፈጸሙትን መፈጸም ጀሃነም ያወርዳል፣ እሳት ውስጥ ያስገባል፣ የጀሃነም ማገዶ ያደርጋል። አላሁ ተባረከ ወተዓላ ይጠብቀን። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲሳቸው እሳቸውን በመውደድ ሲያዙን፣ እሳቸውን በመከተል ሲያዙን እንደዚህ ይሉናል። كما في حديث أنس بن مالك رضي الله تعالى عنه في الصحيحين قال قال رسول الله صلى الله عليه وسلم لا يؤمن أحدكم، لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። ነቢዩ ዓለይሂ ሰላቱ ወሰላም አንደኛችሁ አማኝ አይሆንም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንደኛችሁ ኢማኑ ትክክል አይሆንም እኔ ወደሱ ተወዳጅ እስክሆን ድረስ ከንብረቱም ከገንዘቡም ከቤተሰቦቹም ከወላጆቹም ከልጆቹም የበለጠ እኔ ወደሱ ተወዳጅ እስክሆን ድረስ ኢማኑ ትክክል አይሆንም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩን መውደድ ደግሞ ነቢዩን መከተል ነው። ነቢዩን መውደድ የእሳቸውን ፈለግ መያዝ ነው። ነቢዩን መውደድ እሳቸው የያዙበትን መንገድ ቆይቶ እዛ ላይ መሞት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲሳቸው እንደዚህ ይላሉ። كما في حديث عرباض بن سارية رضي الله عنه قال وعظنا رسول الله صلى الله عليه وسلم موعظة بليغة ذرفت منها العيون ووجلت منها القلوب، فقلنا يا رسول الله كأنها موعظة مودع فأوصنا. قال أوصيكم بتقوى الله والسمع والطاعة وإن كان عبدا حبشيا. قال فإنه من يعش منكم بعدي فسيرى اختلافا كثيرا، فعليكم بسنتي، فعليكم بسنتي وسنة الخلفاء الراشدين المهديين، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. عرباض بن سارية የተባለው ሰሓቢ አቡ ነጂሕ የተባለው ሲያስተላልፍ ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ለገሱን አለ፣ መከሩን አለ፣ ገሰጹን አለ። ከዛ ምክር አለቀስን፣ ከዛ ምክር ልባችን ደነገጠች። ተነስተን ለነቢዩ አልናቸው አለ፣ አንቱ የአላህ መልእክተኛ ሆይ የዛሬ ምክራችሁማ የተሰናባችና ጥሎን የሚሄድ ሰው ምክር ነው የሚመስለው፣ ዛሬ ልትለዩን ይመስላል፣ ምከሩን አደራ በሉን አልናቸው አለ። ነቢዩ ዓለይሂ ሰላቱ ወሰላም ያኔ አላህን በመፍራት አደራ እላችኋለሁ አሏቸው። አላህን ፍሩ፣ የአላህን ትእዛዝ ተግብሩ፣ የአላህን ትእዛዝ አትጣሱ በማለት አደራው አላቸው። መጨረሻ ላይ አለይኩም ቢሱነቲ፣ አለይኩም ቢሱነቲ፣ የኔን ሱናን በመያዝ አደራ እላችኋለሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። የኔን ሱናን አጥብቃችሁ ያዙ፣ የኔን ፈለግ አጥብቃችሁ ያዙ። ከኔ ፈለግ፣ ከኔ ሱና፣ ከኔ መስመር፣ ከኔ መንገድ፣ ከኔ ሸለቆ አትወላወሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔ በሄድኩበት ሂዱ፣ እኔ በተጓዝኩበት ሂዱ፣ እኔ ባሰመርኩበት ተጓዙ፣ አትወላወሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያህንንም ደግሞ ነክሳችሁ ያዙ። عضوا عليها بالنواجذ፣ በክራንቻና በመጨረሻ በመንጋጋ ጥርሳችሁ የኔን ሱና ነክሳችሁ ያዙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም የኔን ሱና ስትይዙ የሚቃረናችሁ ይበዛል። የኔን ሱና ሊነጥቃችሁ የሚፈልግ ይበዛል። ከኔ ሱና ሊያወጣችሁ የሚፈልግ ይበዛል። ብዙ ሰዎች ይቃረናችኋል፣ ይጋደላችኋል፣ ይዋጓችኋል፣ ይሰድቧችኋል፣ ይናገሩባችኋል፣ ያወግዙባችኋል። ይህ እንዳይሆን እንዳይወስድባችሁ፣ እንዳያስለቅቋችሁ ነክሳችሁ ያዙ በክራንቻ ጥርሷችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። የነቢዩን ዓለይሂ ሰላቱ ወሰላምን ሱናን እንያዝ፣ የነቢዩን ፈለግ እንያዝ፣ ነቢዩን እንውደድ። ነቢዩን መውደድ ነቢዩን በመከተል ነው። ففي البخاري عن عبد الله بن هشام رضي الله عنه قال كنت مع النبي صلى الله عليه وسلم وهو آخذ بيد عمر بن الخطاب رضي الله عنه، فقال عمر: يا رسول الله، والله لأنت أحب إلي من كل شيء إلا من نفسي. فقال النبي صلى الله عليه وسلم: لا يا عمر، لا يا عمر، لا يا عمر. فسكت عمر هنيهة، فقال: يا رسول الله، والله لأنت أحب إلي من كل شيء حتى من نفسي. فقال النبي صلى الله عليه وسلم: الآن يا عمر، الآن يا عمر، أي الآن تم الإيمان والآن كمل الإيمان، صلوات ربي وسلامه عليه. عبد الله بن هشام ሲያስተላልፍ ከዕለታት አንድ ቀን ከመልእክተኛው ጋር ከነቢዩ ዓለይሂ ሰላቱ ወሰላም ጋር ነበርኩኝ አለ። ነቢዩ ዑመር ብን አልኸጣብን እጁን ይዘውት እየሄድን ነበር አለ። ዑመር ያኔ ለነቢዩ ዓለይሂ ሰላቱ ወሰላም ብሎ አላቸው፣ አንቱ የአላህ መልእክተኛ ሆይ ወላሂ እርሶ እኮ ወደ እኔ የተወደዱ ናቸው ከሁሉም ነገር የበለጠ፣ ከንብረቴም፣ ከገንዘቤም፣ ከልጆቼም፣ ከወላጆቼም፣ ከቤተሰቦቼም የበለጠ እርሶ ወደ እኔ ተወዳጅ ኖት፣ ከነፍሴ ግን አላስበልጦትም አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ያኔ ላ ያ ዑመር፣ አደለም ዑመር ሆይ ኢማንህ አልተስተካከለም፣ ኢማን እንደዚህ አይደለም አሉት ነቢዩ ዓለይሂ ሰላቱ ወሰላም። ዑመር ጥቂት ጊዜ ዝም አለና፣ ጥቂት ጊዜን ዝም አለና አንቱ የአላህ መልእክተኛ ሆይ አሁንማ ወላሂ ከነፍሴም የበለጠ እርሶን እወዳለሁ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ያኔ አልአነ ያ ዑመር፣ አሁን ነው ዑመር፣ አሁን ነው ኢማንህ የተስተካከለው፣ አሁን ነው ኢማንህ ሙሉ የሆነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። علينا إخواني في الله بمحبة النبي صلى الله عليه وسلم والاقتداء بسنته والاقتداء بهديه، وإيانا ثم إيانا من مخالفة هديه وطريقته صلى الله عليه وسلم. ሁላችንም ነቢዩን እንያዝ፣ የነቢዩን ፈለግ እንያዝ፣ የነቢዩን መንገድ እንያዝ። ፊትና የበዛበት ዘመን ነው። ሁሉም በስሜቱ የሚናገርበት ዘመን፣ ሁሉም በስሜቱ ሁሉን የሚረግጥበት ዘመን፣ ሁሉም በስሜቱ የሚመራበት ዘመን፣ ሁሉም በስሜቱ የሚያመላክትበት ዘመን ነው። ከዚህ ሁላ ፊትና መውጫ የለንም የነቢዩን መንገድ ከያዝን እንጂ፣ የነቢዩን ሱናን ከተከተልን እንጂ። አላህን ተባረከ ወተዓላን ፈርተን ነቢዩን ዓለይሂ ሰላቱ ወሰላምን እንከተል። የነቢዩን ዓለይሂ ሰላቱ ወሰላምን ፈለግ እንያዝ። ወኢላ ጥፋት ነው፣ ወኢላ ጥመት ነው፣ ወኢላ ጀሀነም ነው፣ ወኢላ ቅጣት ነው። አላህ ተባረከ ወተዓላ የሚያወርድብን የነቢዩን ትእዛዝ ከጣስን፣ የነቢዩን ፈለግን ከጣስን፣ እስልምና ላይ የሌለን ነገር ካስገባን፣ ቢድዓን ከሰራን፣ መጥፎን ነገር ከተዳፈርን፣ ሽርክ ላይ ከወደቅን ጥፋት ነው የሚያከናንበን። የአላህ ቅጣት ነው እኛ ላይ የሚወርደው። ምድር ልትውጠን ትችላለች፣ ሰማይ ሊወድቅብን ይችላል። አላህ በከባድ ቅጣት ሊቀጣን ይችላል። ይህ እንዳይሆን ሱናን እንያዝ። ይህ እንዳይሆን እስልምናችን ላይ እንበርታ። የነቢዩ ዓለይሂ ሰላቱ ወሰላም አደራ፣ የነቢዩ ዓለይሂ ሰላቱ ወሰላም ወስያ ይህ ነበር። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم تركت فيكم أمرين، تركت فيكم أمرين ما إن تمسكتم بهما لن تضلوا بعدهما أبدا، كتاب الله وسنتي، كتاب الله وسنتي። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው እናንተ መሃል ሁለትን ነገር ጥያለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለትን መሃል ትቼላችሁ እሄዳለሁ፣ ሁለትን ነገር ትቼላችሁ እሄዳለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ሁለቱን ነገራቶች ከያዛችሁ፣ አጥብቃችሁ ከያዛችሁ መቼም አትጠሙም። ሁለቱን ነገር ከያዛችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኪታብ አላሂ ወሱነቲ፣ የአላህን ንግግርና የኔን ሱናን ትቼ እሄዳለሁ እናንተ መሃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የት ነን ያለነው ከአላህ ኪታብ? የት ነን ያለነው ከቁርአን? የት ነን ያለነው ከአላህ ንግግር? የአላህን ትእዛዝ እየፈጸምን ነው። የአላህን ትእዛዝ ይዘን ቁመናል። የአላህን መስመር በርትተን ይዘናል። እስልምናን በርትተን ይዘናል። የት ነው ያለነው? ሁላችንም ራሳችንን እንጠይቅ። ከቁርአን ጋር የት ነው ያለነው? ከአላህ ንግግር ጋር የት ነው ያለነው? ዝም ብሎ መኖር ነው? መጨማለቅ ነው? ወንጀልን መዳፈር ነው? መብላት መጠጣት ነው? መጠቃቀም መተኛት ነው? መጥፎ ነገር ላይ መውደቅ ነው? እንደፈለጉ የኩፋሮች ኖሮ መኖር ነው? አላህ ወደ ዱንያ ያስገኘን ሁላችንንም ሊያየን፣ ሁላችንንም ሊፈትነን፣ መልካም ስራን እንሰራ፣ ዒባዳን እንድንሰራ፣ አላህን እንድንገዛ፣ አላህን እንድናመልክ ነው ያስገኘን። ወደዚህ ዱንያ እንደ ካፊሮች ኖሮ ልንኖር አይደለም። እንደነሱ እንደፈለግን በልተን ተጠቃቅመን ልንሄድ አይደለም። እንደነሱ ልንጨማለቅ አይደለም። አላህ ወደዚህ ዱንያ ያስገኘን ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲና ለሁ ዲነ ሑነፋ። አላዘዝናቸውም፣ የኛ ትእዛዝ አልመጣቸውም፣ አላህም በብቸኝነቱ ሊገዙ እንጂ አለ አላህ ተባረከ ወተዓላ። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ አጋንንትንም ኢንስንም የሰው ልጆችንም ጂኖችንም አልፈጠርኳቸውም እኔን ሊያመልኩና እኔን ሊገዙ ቢሆን እንጂ አለ ጌታችን አላህ ተባረከ ወተዓላ። የት ነን ያለነው ከዒባዳ? የት ነው ያለነው አላህን ከመገዛት? ምን መልካም ስራ አለን አላህ የምንገናኝበት? ምን መልካም ስራ አለን ሚዛናችንን የሚደፋልን? ምን መልካም ስራ አለን ወደ ጀነት የሚያስገባን ከጀሃነም ነፃ የሚያወጣን? ከአላህ ንግግር የት ነው ያለነው? ኪታብ አላህ ወሱነቲ፣ ከአላህ ንግግር የት ነው ያለነው? ከአላህ ተባረከ ወተዓላ ቁርአን የት ነው ያለነው? ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ إن هذا الكتاب طرفه بيد الله وطرفه بأيديكم فتمسكوا به فإنكم لن تضلوا بعده ما إن تمسكتم به። ይህ ቁርአን ይህ የአላህ ንግግር አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አንድ ጫፉ በእናንተ እጅ ነው ያለው፣ አንድ ጫፉ በአላህ እጅ ነው ያለው። ይህንን ቁርአን አጥብቃችሁ ያዙ። እናንተ ይህንን ቁርአን እስከያዛችሁ ድረስ አትጠሙም፣ አትወድቁም፣ አትጠፉም፣ ማንም አይጫወትባችሁም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኪታብ አላሂ ወሱነቲ፣ ኪታብ አላሂ ወሱነቲ፣ የአላህ ንግግርና የኔን ሱና እናንተ መሃል ሰጥቻችሁ እሄዳለሁ፣ ከያዛችሁት አትጠሙም አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ኪታብ አላህ ወሱነቲ፣ የአላህ ንግግርና የኔን ሱናን ፈለግ ሰጥቻችሁ እሄዳለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የት ነው ያለነው ከነቢዩ ሱና? የት ነው ያለነው ከነቢዩ ፈለግ? የት ነው ያለነው ከነቢዩ መንገድ? የት ነው ያለነው ከነቢዩ መስመር? የት ነው ያለነው ከነቢዩ ተግባር? የት ነው ያለነው ከነቢዩ ንግግር? የት ነው ያለነው ከነቢዩ ሁኔታ? አጠቃላይ ሁላችንም ራሳችንን እንጠይቅ። ሁላችንም ራሳችንን እንፈትሽ። ዛሬ ኩፋሮች እኛ ላይ እንዲህ የሚያወሩት፣ ዛሬ ከሃዲያኖች ኩፋሮች እኛን ለመርገጥ የሚቃጣቸው ቁርአንን ስንለቅ ነው፣ ሱናን ስንተው ነው። እኛን ፈለጉን፣ ጠማቸው ወደኛ መድረስ፣ እኛን መብላት አማራቸው። እኛ መውደቃችንን ስላወቁ፣ መድከማችንን ስላወቁ፣ ቁርአንን ስንተው፣ ቁርአን ችላ እንዳልን ስላወቁ፣ የነቢዩን ሱና እንደማንከተል ስላወቁ፣ ቁርአንን እንደተውን ሲያውቁ እንደነሱ ስንሆን፣ እንደነሱ ስንበላ፣ እንደነሱ ስናወራ፣ እንደነሱ ስንሰርግ፣ እንደነሱ ስናለቅስ፣ እንደነሱ ስንምል እኛን ፈለጉን፣ ወደነሱ ሊስቡን ፈለጉ። ነገር ግን ነብዩ እንዳሉን የኔን ቁርአን የኔን ሱና የአላህን ቁርአን ከያዛችሁ መቼም አትጠሙም፣ ማንም አይደፍራችሁም ብለውን ነበር ነብዩ ዓለይሂ ሰላቱ ወሰላም። አተመሱክ አተመሱክ ቢሱነቲ ነቢይና ሰለላሁ ዐለይሂ ወሰለም፣ የነብዩን ትእዛዝ የአላህን ትእዛዝ መያዝ ላይ እንበርታ። ሁላችንም ሱናን እንያዝ፣ ሱናን እንከተል። ትክክለኛው ንጹህ እስልምና ብሎ ማለት የነብዩን ፈለግ መከተል ነው። የነብዩን ተግባር መከተል ነው። የነብዩን ንግግር አጥብቆ መያዝ ነው። ከዛ ውጪ ምንም ፈላህ አይገኝም። ከዛ ውጪ ጥመት ነው። ከዛ ውጪ ጨለማ ነው። ከዛ ውጪ ጭቃና ከዛ ውጪ ጀሀነም ነው የሚያወርደን። አላህን ፈርተን የአላህን ትእዛዝ እናልቅ። አላህን ፈርተን የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ልናልቅ ይገባል። أين نحن من سنة نبينا صلى الله عليه وسلم؟ وأين نحن من سنة رسول الله؟ أين نحن من الاقتداء به؟ በነቢዩ ዓለይሂ ሰላቱ ወሰላም ከመመራት የት ነው ያለነው? ምን ያህል የነቢዩን ሱናን እናውቃለን? ምን ያህል የነቢዩን ሱናን እንከተላለን? ሁላችንም ራሳችንን እንገምግም። ምክንያቱም በዛ ነው ነጃት የሚገኘው፣ በዛ ነው አንድነት የሚገኘው። አማ ዛሬ የሚታዩት ሁሉም በቢድዓ ተጨማልቆ እስልምና ላይ አዲስ ፈጠራን አስገብቶ እስልምና ላይ የሌለን ነገር አስገብቶ እስልምና ነው ብሎ ቢሞግት ቁርአን ያልመሰከረለት ሐዲስ ያልመሰከረለት ንግግሩም ተግባሩም ተቀባይነት የለውም። ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ከማ ፊ ሐዲስ ኡም አልሙእሚኒን ዓኢሸተ ረዲየላሁ ዐንሃ ፊ ሰሒሕ الإمام مسلم። እስልምና ላይ መን አሕደሰ ፊ አምሪና እስልምናችን ላይ በእኛ ጉዳይ ላይ ያስገባ የሆነ ሰው አዲስን ፈጠራ አዲስን ነገር እኛ ያልሰራነው እኛ ያልተገበርነው እሱ ላይ ተመላሽ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ወደ ራሱ ይመለስበታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የነቢዩን ዓለይሂ ሰላቱ ወሰላም ሱናን እንያዝ፣ የነቢዩን ፈለግ እንከተል፣ የነቢዩን ንግግር እንናገር፣ የነቢዩን አለባበስ እንልበስ፣ የነቢዩን መንገድ ሙሉ ለሙሉ ኮቴ ለኮቴ እርምጃ በእርምጃ ልንከተል ይገባናል። በዛ አንድነታችን ይገኛል። በዛ ዒዛን እናገኛለን። በዛ እልቅናን እናገኛለን። በዛ ዲናችን የበላይ ይሆናል። ከዛ ውጪማ መቼም የበላይነት አናገኝም። በመበታተን በመለያየት ሁሉም በራሱ አመለካከት ሲሄድ፣ ሁሉም አንድን ሰው ሲከተል፣ አንዱ አንዱን ሲይዝ፣ አንዱ አንዱን ሲከተል፣ አንዱ የአንዱን ንግግር ሲይዝ፣ የአንዱን ተግባር ሲይዝ፣ የቱ ጋር ነው የምንሰበሰበው? የሚሰበስበን አንድ ነገር ብቻ ነው፣ የአላህ ንግግር የሚሰበስበን የነቢዩ ሱና። ከዛ ውጪ መበታተንና መለያየት ነው እንጂ አንድ የሚያረገን ነገር የለም። فلذا التمسك بسنة نبينا صلى الله عليه وسلم هو الذي يجمع كلمتنا، وهو الذي يوحد صفنا، وهو الذي يحفظ أمننا، وإلا فهيهات وهيهات. قال الإمام أحمد رحمه الله تعالى كما في أصول السنة، قال: أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وسلم والاقتداء بهم وترك البدع، وكل بدعة فهي ضلالة، وترك الخصومات والجلوس مع أصحاب الأهواء. قال: وترك البدع وكل بدعة فهي ضلالة. قال: والسنة عندنا آثار رسول الله صلى الله عليه وسلم. والسنة تفسر القرآن وهي دلائل القرآن، وليس في السنة قياس، ولا تضرب لها الأمثال، ولا تدرك بالعقول، إنما هو الاتباع وترك الهوى. هكذا قال إمام أهل السنة والجماعة إمام أحمد عليه رحمة الله. أصول السنة عندنا የሱና መሰረት አለ ኢማሙ አሕመድ عليه رحمة الله التمسك አጥብቆ መያዝ ነው፣ ረግጦ መያዝ ነው፣ ነክሶ መያዝ ነው፣ በርትቶ መያዝ ነው። ምንን? የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች የነቢዩ ባልደረቦች የነበሩበትን ፈለግ አጥብቆ መያዝ ነው አለ ዓለይሂ ረሕመቱላህ። ወልእቅትዳኡ ቢህም በእነሱም መመራት፣ ቢድዓን መተው። ቢድዓ ሁሉም ጥመት ነው፣ ጥመት ደግሞ እሳትና ጀሀነም ነው የሚያወርደው አለ ዓለይሂ ረሕመቱላህ። ፈሊዛ ኢኽዋኒ ፊላህ የነቢዩን ዓለይሂ ሰላቱ ወሰላም ሱና በመያዝ ላይ አደራ እንባባላለን። የነቢዩን ፈለግ በመከተል ላይ አደራ እንባባላለን። ምክንያቱም ያ ነው አንድነታችንን የሚጠብቀው። ወኢላ ጥፋት ነው የሚከተለን፣ መበታተን ነው የሚከተለን፣ ውርደት ነው የሚከተለን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ወጁዒለት الذلة والصغار على من خالف أمري قال وجعلت الذلة والصغار على من خالف أمري። ውርደት፣ የበታችነት፣ ዝቅጠት፣ ውርደት ተደርጓል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማን ላይ? ዓላ መን ኻለፈ አምሪ፣ የኔን ትእዛዝ የተቃረነ ላይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የኔን ትእዛዝ ያልፈጸመ፣ የኔን መንገድ የጣሰ፣ የኔን ትእዛዝ ያልተከበረ ያልተገበረ ሰው ላይ እሱ ላይ ውርደትና ዝቅጠት ተጥሏል፣ ተመትቷል በውርደት ዱላ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ዒዝ የምናገኘው፣ ሪፍዓን የምናገኘው፣ ሸረፍን የምናገኘው፣ መጅድን የምናገኘው፣ የበላይነትን የምናገኘው የነቢዩን ሱናን በመያዝ ነው። በነቢዩ ሱና ስንተሳሰር ነው። ወኢላ የአላህ ቅጣት ይመጣል። የነቢዩን ዲን ከቀየርን፣ እስልምናን ከቀየርን፣ እንዳልነበረው ካረግን ቅጣት ይመጣናል። فعند أحمد عن عروة بن الزبير رضي الله تعالى عنه أن ابن عباس رضي الله تعالى عنه أمر بالمتعة فقال إن رسول الله صلى الله عليه وسلم قد تمتع. فقال عروة رضي الله تعالى عنه أما أبو بكر وعمر قد نهيا عنها، أما أبو بكر وعمر قد نهيا عنها. فقال ابن عباس ماذا يقول عرية؟ ماذا يقول عرية؟ أراكم ستهلكون، أراكم ستهلكون. أقول قال رسول الله وتقولون قال أبو بكر وعمر. أقول قال رسول الله وتقولون قال أبو بكر وعمر. عبد الله بن عباስ ከዕለታት አንድ ቀን ሙትዓን ፈቀደ፣ ሐጅ ላይ ተመቱዕ ማድረግን ፈቀደ። ዓብዱላህ ብን አባስ ዑርዋ አጠገቡ ነበር። አቡበክርና ዑመር እኮ አይፈቅዱም አለው። አቡበክርና ዑመር ከልክለዋል አለው። ዓብዱላህ ብን አባስ ያኔ ነቢዩ አድርገውታል ፈቅደውታል አለው። ዑርዋ ምን ብሎ መለሰለት? አቡበክርና ዑመር እኮ ከልክለዋል አይደረግም ብለዋል ሲለው ዓብዱላህ ብን አባስ እናንተ ህዝቦች ወይ ጥፋታችሁ ምን ያህል አፈጠነው፣ ጥፋታችሁ ምን ያህል አደረሰው። ኡራኩም ሰተህሊኩን፣ ስትጠፉ አያችኋለሁ፣ ስትጠፉ እመለከታችኋለሁ። አላህ ነቢዩ ብለዋል ስላችሁ፣ ቃለ ረሱሉላህ ስላችሁ አቡበክርና ዑመር ትላላችሁ። የነቢዩን ትእዛዝ እያነበብኩኝ የነቢዩን ተግባር እየነገርኳችሁ አቡበክርና ዑመር ትላላችሁ ሆይ አላቸው። ዓብዱላህ ብን አባስ ረዲየላሁ ተዓላ ዐንሁ የአቡበክርና ዑመር ተግባር ላይ ይህ ከተባለ ሌላ ሰው ተግባር ላይ ምን ሊባል ነው? እስልምና ላይ አዲስ ፈጠራን ያስገባ ሰው ላይ ምን ሊባል ነው? መውሊድ ብለው የሚያቆሙት ሰዎች ላይ ምን ሊባሉ ነው? እስልምና ላይ አዲስ ፈጠራን አስገብተው ነቢዩ የተወለዱበትን ቀን እናከብራለን ብለው ሲበሉ ሚያድሩት፣ ሲያርዱ ሚያድሩት፣ ሲጨፍሩ ሚያድሩት ላይ ምን ሊባሉ ነው? አላህ ተባረከ ወተዓላ ቀናውን መንገድ ይምራቸው። አላህ ሂዳያ ይስጣቸው። እስልምና ላይ አዲስ ፈጠራን አስገብተዋል። ነቢዩ አልሰሩትም፣ አቡበክር አልሰራውም፣ ዑመር አልሰራውም፣ አልይ አልሰራውም፣ ሌሎችም ሰሃቦች አልሰሩትም፣ ታቢዕዮች አልሰሩትም፣ ሌሎችም አይማዎች አልሰሩትም። በል እንደውም ከ600 ዓመት በኋላ 600 ዓመት ካለፈ በኋላ 6 ክፍለ ዘመን ካለፈ በኋላ ፋጢሚያዎች፣ ዑበይድያዎች የሱና ጠላቶች እነ አቡበክርን የሚሳደቡት ያስገኙትና አዲስ እስልምና ላይ ያስገቡት ፈጠራ ነው። ነብዩ የተወለዱበትን ቀን እናክብር ብለው በዚህ የፈለጉት ሙስሊሞችን ለመጣል፣ ሙስሊሞችን ለማሸማተር፣ አህሉ ሱናዎችን ለመርገጥ ነው። ነገር ግን ሀይሃት ሙስሊሞች ተታለሉ፣ ሙስሊሞች ረሱ የነብዩን ሱናን። እስልምና ላይ አዲስ ፈጠራን በማስገባት ነብዩን መውደድ መሰላቸው። ተታለሉ፣ ተሸወዱ። መውሊድ በማቆም ነብዩን መውደድ መሰላቸው። ተታለሉ፣ ተሸወዱ። እስልምና ብሎ ማለት ነብዩን መውደድ ብሎ ማለት ግመል አርዶ መብላት አይደለም። ነብዩን መውደድ ብሎ ማለት ዳቦና ሐላዋ ጠብሶ መብላት አይደለም። ነብዩን መውደድ ብሎ ማለት ለነብዩ خذ بيدي ማለት አይደለም። ነብዩን መውደድ ብሎ ማለት ነብዩን መለመን አይደለም። ነብዩን መውደድ ብሎ ማለት ነብዩን መጣራት አይደለም። ነብዩን መውደድ ብሎ ማለት ነብዩን መከተል ነው። የነብዩን ሱናን መያዝ ነው። እሳቸው ላይ ሰለዋት ማውረድ ነው። እሳቸው በደነገጉት መልኩ። فلذا إخواني في الله التمسك بسنة نبينا صلى الله عليه وسلم. قال الإمام الزهري رحمه الله تعالى كما في مقدمة سنن الدارمي عليه رحمة الله قال: أدركنا من مضى من علمائنا يقولون الاعتصام بالسنة نجاة، الاعتصام بالسنة نجاة، والعلم يقبض قبضا سريعا، وفي نعش العلم ثبات الدين والدنيا، وفي ذهابه ذهاب ذلك كله. إمام الزهري عليه رحمة الله ምን አለ ሲናገር አይማዎቻችንን ዑለማዎቻችንን ሰምተናቸዋል። ምን ሲሉ? አተመሱኩ ቢሱነት ነጃህ፣ ሱናን አጥብቆ መያዝ ነጃ ነው። የነቢዩን ፈለግ መያዝ ነጃ መውጫ መንገድ ነው፣ ፈላህ መውጫ መንገድ ነው ሲሉ ሰምተናቸዋል። ቀጥተኛ መንገድ መመሪያ ነው ሲሉ ሰምተናቸዋል። ዱንያም ላይ አኺራም ላይ ከፊትና መውጫ መንገድ ነው የነቢዩን ሱና መያዝ ሲሉ ሰምተናቸዋል አለ عليه رحمة الله إمام الزهري. وقال الأوزاعي رحمه الله: عليك بآثار من سلف، وإن رفضك الناس، وإياك وآراء الرجال، وإن زخرفوه لك بالقول، فإن الأمر ينجلي وأنت على صراط مستقيم. إمام الأوزاعي أبو عمرو عليه رحمة الله من على عليك بآثار من سلف، ያለፉ ሰዎችን ፈለግ በመያዝ በርታ። የነቢዩን ፈለግ በመያዝ፣ የሰሓቦችን ፈለግ በመያዝ፣ የአኢማዎችን ሱና ላይ የነበሩትን ፈለግ በመያዝ በርታ። ወኢያከ ተጠንቀቅ፣ ወአራእ الرجال የሰው ልጅ ግንዛቤን የሰው ልጅ ንግግርን ሱናን ያልገጠመ የአላህን ንግግርን ያልገጠመ የሚናገረውን ሰው ተጠንቀቅ። በንግግሩ ቢያሸበርቅልህም፣ በንግግሩ ቢያሳምርልህም፣ በንግግሩ ቢቀባባልህም ተጠንቀቀው አለ عليه رحمة الله. وقال رحمه الله تعالى: اصبر نفسك على السنة، اصبر نفسك على السنة، وقف حيث وقف القوم، وقل بما قالوا، وكف عما كفوا عنه، فإنه يسعك ما وسعهم. قال: فإنهم عن علم وقفوا وببصر نافذ كفوا. إمام الأوزاعي በሌላው ንግግሩ ሲናገር اصبر نفسك على السنة፣ ነፍስያህን አሳብራት፣ ሰብር አድርጊ በላት። ሱና ላይ የነቢዩን ፈለግ መያዝ ላይ ሰብር አድርጊ በላት ለነፍስያህ አለ። የሚቃረን ሰው ይበዛል፣ የሚዋጋህ ሰው ይበዛል። ፊትና አለ፣ መጥፎ ጓደኛ አለ፣ ሸይጣን አለ። ጓደኛህ እንደፈለገ ሲሆን ስታየው፣ ሲጨማለቅ ስታየው፣ ወንጀል ላይ ሲወድቅ ስታየው፣ ለሱ እዘንለት፣ አትታለል አንተ በሱ ወደሱ አትጎተት። اصبر نفسك على السنة وقل بما قالوا፣ ሰሓቦች ያሉትን በል አለ። ሰሓቦች ያሉትን ነቢዩ ያሉትን በል። قف حيث وقف القوم وقل بما قالوا وكف عما كفوا عنه። እነሱ የተቆጠቡበትን ነገር እነሱ ያልፈጸሙትን አትፈጽም። وكف عما كفوا عنه እነሱ ያልፈጸሙትን አትፈጽም። ማን ያድርስላቸው ለሱፊዮች? ይህንን ሱፊያዎች እስልምና ላይ ያልተፈጸመን የሚፈጽሙ፣ ነብዩ ያልሰሩትን የሚሰሩ፣ ሰሓቦች ያልሰሩትን የሚሰሩ፣ እነሱ ከነብዩ በላይ አወቁ ወይንስ ነብዩ እስልምናን ደብቀውብናል? ነብዩ ቁርአንን ደብቀዋል። ነብዩ እስልምናን ደብቀዋል። ነብዩ ዲንን አላደረሱም ወይንስ ሱፊያዎች እናንተ ሙብተዲዓዎች፣ እናንተ ለአላህ ውጭ ላለው የምታርዱት ከእስልምና ያልመጣበት ነገር ላይ የምትቆሙት እናንተ ከነብዩ በላይ አውቃችኋል። አላህን ተባረከ ወተዓላን እንፍራ። ነብዩ ያልሰሩትን መስራት አይቻልም። ቃለ ሙዓዝ ብኑ ጀበል።
رضي الله تعالى عنه عبادة لم يتعبد بها أصحاب رسول الله فلا تتعبدوا بها أنتم فإن الأول لم يترك للآخر مقالا። ሙዓዝ ብኑ ጀበል የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ሰሓቦች እነ አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ አቡ ዑበይዳ፣ ዓብዱራሕማን ብን ዐውፍ፣ አቡ ሁረይራ፣ አነስ ብኑ ማሊክ፣ ጠልሓ፣ ሰዓድ ብኑ ወቃስ፣ ሰዓድ ብኑ ዑበይዳ ሌሎችም ሰሓቦች ረዲየላሁ ተዓላ ዐንሁም ያልፈጸሙትን ዒባዳ እናንተ አትፈጽሙት አለ። ምክንያቱም እነሱ ለኛ የተውት ነገር የለም። ሐቅ ቢኖር ያስተላልፉልን ነበር። መውሊድ ሱና ቢሆን ነቢዩን መውደድ ቢሆን ሰሓቦች ከኛ የበለጠ ነቢዩን ይወዳሉ። ለነቢዩ ብለው የተዋጉት፣ ለነቢዩ ብለው አንገታቸውን የሰጡት፣ ለነቢዩ ብለው ጀርባቸውን በቀስት የተከላከሉት፣ ለነቢዩ ብለው አገራቸውን ጥለው የወጡት፣ ለነቢዩ ብለው ንብረታቸውን በትነው የወጡት፣ ነቢዩን ከኛ በላይ የሚወዱት ሰሓቦች ይህንን አላደረጉትም። እናንተ ከሰሓቦች በላይ ታውቃላችሁ ወይ? እና አቡበክርም ዑመር፣ ዑስማንም ዓሊ ሌሎችም ይህንን ነገር አልሰሩም። እነሱ ያልሰሩትን ዒባዳ መስራት ጥመት ነው። እነሱ ያልሰሩትን ነገር መስራት ጥመት ነው። ዒባደቱን ለም የተዓበድ ቢሃ አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም فلا تتعبدوا بها أنتم. إيانا جميعا إخواني في الله من البدع والمحدثات ومن الخرافات والشركيات كشرك كبدعة كمحدث كمعصية ከአዲስ ፈጠራ ሁሉም ልንጠነቀቅ ይገባናል። ሱናን ካልያዝን እስልምና በመጣበት መልኩ ነብዩ በመጡበት መልኩ አንድን ስራን ከሰራን ስራችን ተቀባይነት የለውም። ነብዩ በሰሩት መልኩ መሰራት አለበት። አንድ ለአላህ ተብሎ መሰራት አለበት። ሁለት ነብዩ በሰሩት መልኩ መሰራት አለበት። ሰላት ስንሰግድ ለአላህ ብለን ካልሰገድን ሰላታችን ተቀባይነት የለውም። ሰላት ስንሰግድ ነብዩ ባልሰገዱት መልኩ ከሰገድን ሰላታችን ተቀባይነት የለውም። ነብዩ ዙሁር አራት ረካዓ ስገዱ ብለውናል። አምስት አርገን ብንሰግድ አላህ አይቀበለንም፣ ሰላታችን ባጥል ነው። ለምን? ነብዩ ባልሰገዱት መልኩ ስለሰገድን፣ ነብዩ ባልሰሩት መልኩ ስለሰራን። فلذا قف حيث وقف القوم ሰሓቦች የቆሙበት ቦታ እንቁም። ሰሓቦች የሰሩትን እንስራ። ከቢድዓ እንጠንቀቅ፣ ከአዲስ ፈጠራ እንጠንቀቅ፣ ሱናን እንያዝ፣ ሽርክን እንዋጋ፣ ሽርክን እንጠንቀቅ። መጥፎ ነገር ሁላ ወደ ሽርክ የሚያዳርሰውን ሁሉም እንጠንቀቅ። አላህ ብቻ ነው የሚመለከው። አላህን ነው የምንለምነው። አላህን ነው የምንጣራው። ለአላህ ነው የምንሰግደው። ለአላህ ነው የምናርደው። በአላህ ነው ኢስቲጋሳ የምናረገው። በአላህ ነው የምንጠበቀው። ለሌላው አካል አምልኮ መስጠት አይቻልም። ለሌላው አካል ማረድ አይቻልም። ሌላውን አካል መስገድ፣ ለሱ መደፋት፣ ለሱ ማረድ፣ እሱን መለመን አይቻልም። يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب، ضعف الطالب والمطلوب። አላህ ጌታችን እንደዚህ ይለናል፣ እናንተ የሰው ልጆች ወይ ትልቅን ምሳሌ አምጥቻለሁኝ ስሙ አለ አላህ ተባረከ ወተዓላ። إن الذين تدعون من دون الله ከአላህ ውጪ የምትጠሯቸው ከአላህ ውጪ የምትለምኗቸው لن يخلقوا ذبابا ዝንብን መፍጠር አይችሉም አለ አላህ ተባረከ ወተዓላ። ከአላህ ውጪ የሚለመኑት ከአላህ ውጪ የሚጣሩት ምንን ስለሰሩ፣ የትኛውን ምድር ስለዘረጉ፣ የትኛውን ሰማይ ያለ ምሰሶ ስላቆሙ፣ የትኛውን ቡቃያ ስላበቀሉ፣ የትኛውን ፍጡር ስለፈጠሩ፣ የትኛውን የሰው ልጅ ሩህ ስለነፉበት ይመለካሉ። لن يخلقوا ذبابا ولو اجتمعوا له ከአላህ ውጪ የሚመለኩት ሁሉም ቢሰበሰቡ ዝንብን መፍጠር አይችሉም አለ አላህ ተባረከ ወተዓላ። አንድን ነገር ማብቀል አይችሉም አለ አላህ ተባረከ ወተዓላ። ፀሐይ አላህ ተባረከ ወተዓላ ከዚህ ያወጣታል፣ እነሱ ከዚህ ያውጡት እስኪ የለም አይችሉም። እንደውም ዝንብ አንድ ነገር ቢነጥቃቸው አለ አላህ ተባረከ ወተዓላ ዝንብ መጥቶ የሚበሉትን ቢወስድባቸው ማስለቀቅ አይችሉም ከዝንቡ አለ አላሁ ተባረከ ወተዓላ። ከአላህ ውጪ የሚመለኩት ከአላህ ውጪ የሚጠሩት አንድን ነገር መፍጠር አይችሉም። አንድን ነገር መስራት አይችሉም። የምትጣሯቸው፣ የምትለምኗቸው፣ የምታርዱላቸው፣ የምትሰግዱላቸው ሁሉም እናንተ ተጠያቂ ናችሁ። ዛሬ ዱንያ ላይ አላህ ፊት ያስጠይቃችኋል። ከዛ በፊት እኛ ዱንያ ላይ ከዚህ ተግባር እንድትቆጠቡ እንከለክላችኋለን፣ እንመክራችኋለን፣ ወደ አላህ ጥሪ እንጣራችኋለን፣ እስልምናን ያዙ ብለን እንጠራችኋለን። እነሱ መልካም ከነበሩ፣ ሳልሕ ከነበሩ፣ ጥሩ ሰው ከነበሩ፣ ሰላት የሚሰግዱ ከነበረ የምታርዱላቸው ሰዎች አላህ ዘንድ ጀነት አላቸው፣ መልካም አለላቸው። ነገር ግን እናንተ ጀሃነም ትገባላችሁ። እነሱ ከእናንተ ነገ ይጠራሉ። إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب وقال الذين اتبعوا لو أن لنا كرة فنتبرأ منهم كما تبرؤوا منا። ዛሬ የምታመልኳቸው የምታርዱላቸው ሰዎች ነገ የውመል ቂያማ ከእናንተ ይጠራሉ። አናቃቸውም፣ እኛ አላዘዝናቸውም፣ እረዱ አላልናቸውም፣ ለእኛ ስገዱ አላልናቸውም፣ ቁባው ጋር መጥታችሁ ደም አፍስሱ አላልናቸውም ብለው ከእናንተ ነገ ይጠራሉ። አላህን ፍሩ፣ ከሽርክ ተቆጠቡ፣ እስልምናን ያዙ፣ አላህን ተባረከ ወተዓላን በብቸኝነት አምልኩ። አልያ ጀሃነም፣ አልያ እሳት፣ አልያ ቃጠሎ፣ አልያ ሐራራ የአላህ ቅጣት ያከናንባችኋል። قال تبارك وتعالى إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ጉዳዩ እንዲህ ነው። አዋጅ ሆይ ስሙ አለ አላህ ተባረከ ወተዓላ። በአላህ የሚያጋራ፣ ከአላህ ውጪ ላለው የሚጣራ፣ ከአላህ ውጪ ላለው የሚያርድ፣ ከአላህ ውጪ ላለው ስለት የሚገባ፣ ከአላህ ውጪ ላለው ነዝር የሚገባ ጀነት እሱ ላይ እርምናት አለ አላህ ተባረከ ወተዓላ። ጀነትን አይገባትም፣ የጀነትን ሽታን አያገኛትም። ወመእዋሁ ናር ማረፊያውም እሳት ናት አለ አላህ ተባረከ ወተዓላ። አላህ ይጠብቀን ከጀሃነም ቅጣት። ይህን ትፈልጋላችሁ? ዛሬ ዱንያ ላይ ሽርክ ላይ የምትጨማለቁት፣ ሽርክን የምትፈጽሙት፣ በአላህ የምታጋሩት ነገ አላህ ተባረከ ወተዓላ በዚህ ይቀጣችኋል። እኛ ከእናንተ የጠራነን ሙሽሪኮች በአላህ የምታጋሩት ከኛ አይደላችሁም። براءة من الله ورسوله إلى الذين عاهدتم من المشركين فسيحوا في الأرض 4 أشهر واعلموا أنكم غير معجز الله። አላህን አታሸንፉም። አላህ ይቀጣችኋል፣ አላህ ይይዛችኋል። እኛ ከእናንተ የጠራንን እኛ አላህን ነው የምንለምነው፣ አላህን ነው የምንጣራው፣ ያ አላህ ነው የምንለው። ስናርድ ቢስሚላህ ብለን ነው የምናርደው። ስንቀብር ቢስሚላህ ብለን ነው የምንቀብረው። ስንሰግድ ለአላህ ነው የምንሰግደው። አብሬት አንልም፣ ቃጥባሪ አንልም፣ ከአላህ ውጭ ያለውን አንጣራም። ሸህና ፉላን አንልም፣ ሸህና እከሌ አንልም። ምንም ነገር ከአላህ ውጭ ያለውን አንጣራም። እወቁልን ከዛሬ ጀምሮ እናንተም ተመለሱ። እስልምና ይበልጣል። የአላህ ዲን መያዝ ይበልጣል። አላህን በብቸኝነት ማምለክ ይበልጣል። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዛ ያመኑት ኢማናቸውን በሽርክ ያልቀላቀሉት አምን አለላቸው፣ በዱንያም በአኺራም ጀነት አለላቸው አለ አላህ ተባረከ ወተዓላ። በአላህ የምታጋሩ ከሆነ፣ ከአላህ ውጭ ያለውን የምትጣሩና የምትለምኑ ከሆነ፣ ለአብሬት የምታርዱ ከሆነ፣ ለቃጥባሪ የምታርዱ ከሆነ፣ ለአብሬት ስለት የምትገቡ ከሆነ፣ ለቃጥባሪ ስለት የምትገቡ ከሆነ፣ ለአብሬት የምትሰግዱ ከሆነ፣ ለቃጥባሪ የምትሰግዱ ከሆነ፣ ለአብሬት ደም የምታፈሱ ከሆነ፣ ለቃጥባሪም እንደዛው ደም የምታፈሱ ከሆነ በዚህ ከሞታችሁ ጀሃነም ዘውታሪ ናችሁ፣ የጀሃነም ማገዶ ናችሁ፣ የጀሃነም መቀጣጠያ ናችሁ። እናንተ አላህ ይድረስላችሁ። ከዚህ ተቆጠቡ፣ ከዚህ ተመለሱ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما። قال تبارك وتعالى ومن يشرك بالله فقد ضل ضلالا بعيدا። በአላህ የሚያጋራ ሰው إن الله አላህ لا يغفر أن يشرك به በሱን የሚያጋራን አይምርም አለ አላህ ተባረከ ወተዓላ። ሽርክን አይምርም። ቢማዕና ሽርኩ ላይ ከሞተ፣ ተውበት ሳያደርግ ከሞተ አላህ አይምረውም። ጀሃነም ውስጥ ዘውታሪ ያደርግሃል። ማንም መጥቶ ከጀሃነም አያወጣህም። የአብሬት ሸህ መጥቶ አያወጣህም። የቃጥባሬ ሸህ መጥቶ ከጀሃነም አያወጣህም።
በአላህ የምታጋራ ከሆነ በል ነቢዩ ዓለይሂ ሰላቱ ወሰላም መጥተው ከጀሃነም ሊያወጡ አይችሉም። ፈሊዛ አላህን በብቸኝነት እናምልክ፣ አላህን በብቸኝነት ተገዙ፣ አላህን ፍሩ፣ ተውበት አድርጉ፣ አላህ ይቀበላችኋል። ተውበት አድርጉ፣ ወደ አላህ ተመለሱ፣ አላህ ይቅር ይላችኋል። ወደ አላህ እጃችሁን ዘርጉ፣ አላህ አውፍ ይላችኋል። አማ በዚሁ ከቀጠላችሁ አብሬት እያላችሁ ቃጥባሬ እያላችሁ በአላህ እያጋራችሁ ወደ እነሱ የምትሄዱ ከሆነ፣ ለነሱ የምታርዱ ከሆነ፣ ለነሱ ስለትና ነዝር የምትገቡ ከሆነ አላህ ተባረከ ወተዓላ በመጥፎ ኻቲማ ላይ ሊይዛችሁ ይችላል። በዚሁ ልትሞቱ ትችላላችሁ። ያኔ ከላ ኢዛ በለገት التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق فلا صدق ولا صلى ولكن كذب وتولى። ከአላህ ተባረከ ወተዓላ ዲን አፈንግጣችሁ ከሞታችሁ፣ በአላህ እያጋራችሁ ከሞታችሁ አላህ አይምራችሁም። በመጨረሻም አትታለሉ የምትሰሙ ሰዎች፣ ብዙ ሰዎች ይህንን ስላረጉ፣ ብዙ ሰዎች ለአብሬት ስላረዱ፣ ለቃጥባሬ ስለቆሙ፣ ብዙ ሰዎች ስለጠመሙ፣ ብዙ ሰዎች ስላሻረኩ፣ ብዙ ሰዎች ስላረዱ፣ ብዙ ሰዎች ስለት ስለገቡ አትታለሉ በእነሱ። وإن تطع أكثر من في الأرض يضلوك عن سبيل الله። ምድር ላይ ያሉትን አብዛኛዎችን ብትታዘዝ ከአላህ መንገድ ያጠሙሃል አለ አላህ ተባረከ ወተዓላ። وقليل من عبادي الشكور፣ ጥቂት ናቸው አላህን የሚያመሰግኑት፣ እኔን የሚያመሰግኑኝ ጥቂት ናቸው አለ አላህ ተባረከ ወተዓላ። እኔ ፈጥሬያቸው ምድርን ዘርግቼላቸው ከምድር አብቅዬላቸው እኔን የሚያመሰግኑኝ ጥቂት ናቸው አለ አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ ካልነበርንበት አስገኝቶን፣ አላህ ተባረከ ወተዓላ ፈጥሮን፣ አላህ ቁርአንን ልኮልን፣ ነቢዩን ዓለይሂ ሰላቱ ወሰላም ልኮልን፣ ከአላህ ውጭ ያለውን እንዴት እንለምናለን? ከአላህ ውጭ ያለውን እንዴት እንጣራለን? አላህን ከማመስገን ነው፣ ለአላህ ሹክር ከማድረግ ነው። ይህ በል እንደውም ትልቅ ክህደት ነው። ይህ ወደ ጀሀነም የሚያወርድ፣ ወደ ዝቅጠት የሚያወርድ ትልቅ ውርደት ነው። አላህን ተባረከ ወተዓላ እንፍራ ሁላችንም። በአላህ ተባረከ ወተዓላ አንድንም አናጋራ። أنا أغنى الشركاء عن الشرك من عمل عملا أشرك فيه معي غيري تركته وشركه متفق عليه عن أبي هريرة رضي الله عنه። እኔ የጠራሁኝ ነኝ አላህ ተባረከ ወተዓላ የጠራሁኝ ነኝ። አሻራኪዎች አጋሪዎች ከሚያጋሩብኝ ነገር እኔ የጠራሁኝ ነኝ አለ አላህ ተባረከ ወተዓላ። አንድን ስራ የሰራ በዛ ስራው እኔንም ሌላንም ያጋራ ሽርኩንም እሱንም ተውለታለሁ አለ አላሁ ተባረከ ወተዓላ። فلذا لنتقي الله جميعا ولنخلص العبادة لرب العالمين تبارك وتعالى الذي خلقنا فسوانا وصورنا فأحسن صورتنا والذي أوجدنا من العدم الله جل جلاله. قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير. تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب. لا يتخذ المؤمنون الكافرين أولياء من دون المؤمنين ومن يفعل ذلك الله تبارك وتعالى እሱ ነው ሁሉንም የሚያነሳው፣ አላህ ነው እሱም የፈለገውን የሚያወርደው፣ አላህ ነው እሱ ጨለማውን የሚያወጣው፣ አላህ ነው እሱ ንጋትን የሚያመጣው፣ አላህ ነው እሱ ፀሐይን የሚያወጣው፣ አላህ ነው እሱ ጨረቃንም የሚያወጣው። አላህ ጀለ ጀላሉሁ ከሱ ውጭ ያለው ለምን ይመለካል? አላህ ነው እሱ የሚፈጥረው፣ አላህ ነው እሱ ሁሉንም ፍጥር የሚያስገኘው፣ አላህ ነው እሱ የሞቱትን ከሞቱበት የሚያነሳቸው የሚቀሰቅሳቸው። ያን የውም አልቂያማ ማንም ፍጡር የለም ይህንን የሚያረግ። ፈሊዛ ለማንም አምልኮ አልተገባም፣ ለማንም አምልኮ አልተሰጠም። ላኢላሃ ኢላላህ ምን ማለት ነው? ላኢላሃ ኢላላህ እያላችሁ ወደ አብሬት ብትሄዱ ከሆነ ሙሽሪኮች ናችሁ፣ ኩፋሮች ናችሁ፣ ከሃዲዎች ናችሁ። ላኢላሃ ኢላላህ የምትሉት በምላሳችሁ ነው እንጂ ልባችሁ ላኢላሃ ኢላላህ የሚለውን ትርጉም አላወቀም። ላኢላሃ ኢላላህ ማለት ከአላህ ውጪ በእውነት የሚመለክ አምላክ የለም ማለት ነው። ከአላህ ውጪ ያለው አይጠራም። ከአላህ ውጪ ያለው አይለመንም። ከአላህ ውጭ ላለው አይታረድም። አላህን ፈሩ። ከዛሬው ቀን ጀምራችሁ ወደ አብሬት ወደ ቃጥባሪ ከብቶችን ሙኩቶችን የምትነዱት፣ እዛ ቦታ የምታርዱት፣ ደምን የምታፈሱት፣ ስለትን የምትገቡት እኛም እናንተም አላህን ፍሩ። ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢላላህ ወላ ኑሽሪከ ብሂ ሸይአ ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን። እንጠራቸዋለን ሙሽሪኮችን፣ በአላህ የሚያጋሩትን እንጠራቸዋለን። ኑ ወደ አንድ ቃል፣ ወደ ላኢላሃ ኢላላህ ኑ፣ አንድ የሚያረገን የሚሰበስበን ወደዛ ኑ። ሁላችንም እዛ ስራ እንድንሆን እዛ ስር እንሰብሰብ። እምቢ ካላችሁ፣ እምቢ ብላችሁ የምትሄዱ ከሆነ፣ በአላህ የምታጋሩ ከሆነ፣ እስልምናን አንፈልግም ምትሉ ከሆነ፣ ነቢዩን አንከተልም ምትሉ ከሆነ ከዛሬ ጀምሮ እወቁ፣ እኛ ከእናንተ የጠራንን እኛ ሙስሊሞች ነን። ላኢላሃ ኢላላህ የምንል፣ ሙሐመዱን ረሱሉላህ የምንል፣ አላህን በብቸኝነቱ የምናመልክ፣ ነቢዩን ብቻ የምንከተል እወቁልን። ከዛሬ ጀምሮ እኛ ከእናንተ የጠራንን፣ እኛ ከእናንተ የጠራንን እወቁ። ፈኢን ተወለው ፈቁሉ ሸሀዱ ቢአና ሙስሊሙን፣ ሙስሊሞች ነን እወቁልን። እንደናንተ አናጋራም፣ እንደናንተ አናርድም። ከአላህ ውጭ ላለው፣ እንደናንተ ከአላህ ውጭ ላለው ስጁድን አናድርጉም። እወቁልን። ቁል ኢነ ሰላቲ ወኑሱኪ ወመሕያያ ወመማቲ لله رب العالمين لا شريك له وبذلك أمرت وأنا أول المسلمين ብለህ በል ሙሐመድ ሆይ አላቸው አላህ ተባረከ ወተዓላ። ሰላቴም ስግደቴም እርዴም ሞቴም ሕይወቴም ለአላህ ብቻ ነው። ላ ሸሪከ ለህ፣ ለሱ ምንም ተጋሪ የለውም። አምልኮ ላይ ከአላህ ጋር የሚቀላቀል የለም። ከአላህ ጎን የሚቆም የለም። ረቡ ሰማዋት ወልአርድ ወማ በይነሁማ ፈዕቡድሁ ወስጠቢር ለዒባደትህ هل تعلم له سميا هل تعلم له سميا። አላህ የሰማያቱ ጌታ፣ የምድሩ ሰማይ የምድሩ ጌታ፣ የሰማዩ ጌታ፣ ምድር ላይም ያለው ሰማይና ምድር መሃል ያለው ጌታ ለሱ ቢጤን ታውቃለህ ወይ አለ አላህ ተባረከ ወተዓላ። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። ይህንን ነው የምንቀራው፣ ይህንን ነው የምናነበው በየሰላታችን። ኢያከ ነዕቡድ ወኢያከ ነስተዒን ነው የምንለው ጌታችንን። ጌታችን ሆይ አንተም ብቻ ነው የምናመልከው። ነዕቡዱ ኢያከ አይደለም፣ አንተም ብቻ፣ ኢያከ ወሕደከ ላ ሸሪከ ለከ ያ ረቡ ያ አላህ፣ አንተም ብቻ ነው የምናመልከው። በአንተም ነው እገዛ የምንጠይቀው፣ ለአንተ ነው የምናርደው፣ አንተን ነው የምንለምነው፣ ለአንተ ነው የምንሰግደው። ከአንተ ውጭ ያለውን አንጣራም ብለን በየሰላታችን እንላለን። ያንንም በእውነት በተግባር እናሳያለን። ከሚያሳዩትም አላህ ተባረከ ወተዓላ ያድርገን። فلذا إخواني في الله الثبات الثبات على هذا الدين وعلى سنة رسول الله صلى الله عليه وسلم وعلى توحيد رب العالمين تبارك وتعالى. እንጽና የአላህ ዲን ላይ እንጽና፣ እስልምና ላይ እንጽና፣ የነብዩ ሱና ላይ። እስልምና እንግዳ ሆኗል። እስልምና ተቀናቃይ በዝቶበታል። እስልምናን የሚዋጋ በዝቷል። ሙስሊሙም ተሳስቶ የካፊሩን ሸር ጠጥቷል። ሙስሊሙም ተሳስቶ የካፊሩን ድግምት በልቷል። ወድቋል። ኩፍር ላይ ወድቋል። ሽርክ ላይ ሳያቅ እስልምናን ትቷል። ሰላትን ትቷል። አላህን ተባረከ ወተዓላ እንፍራ። بدأ الإسلام غريبا وسيعود غريبا كما بدأ فطوبى للغرباء። ነቢዩ ዓለይሂ ሰላቱ ወሰላም እስልምና እንግዳ ሆኖ መጥቷል አሉ። እስልምና እንግዳ ሆኖ ጀምሯል። እንግዳ ነበር መጀመሪያ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሰየዑዱ ገሪበን ከማ በዳ፣ መጨረሻም ላይ እንግዳ ሆኖ ይመለሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሁን ያለንበት ዘመን፣ አሁን ያለንበት ጊዜ እስልምና እንግዳ ሆኖ የሚዋጋው በዝቶ ሰላትን ስገድ ስትባል፣ ሰላትን ስገድ ስትል አንተ አጥባቂ ነህ ትባላለህ። ሰላትን ስገድ ስትል አንተ ሙጠዋ ነህ ትባላለህ። ሰላትን ስገድ ስትል አታጥብቅ ትባላለህ። የነቢዩን አለባበስ ስትለብስ አንተ አክራሪ ነህ ትባላለህ።
ሽርክን ተው፣ አላህን በብቸኝነት አምልኩ፣ ከአላህ ውጭ ያለውን አትጣሩ ስትል አንተ ወሃቢ ትባላለህ። ከዚህ የበለጠ እንግድነት የለም እስልምና ላይ። بدأ الإسلام غريبا وسيعود غريبا كما بدأ فطوبى للغرباء። ነገር ግን እስልምና እንግዳ ሲሆን ለእንግዶች ጀነት፣ ለእንግዶች መልካም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለእንግዶች ማማር እንግዳ ሲሆን እስልምና እንግድነታቸው ላይ የቀሩት፣ እስልምናን በርትተው የያዙት፣ ሱና ላይ የጸኑት፣ አላህን በብቸኝነት ያመለኩት፣ ተውሂድ ላይ የጸኑት ጡባ ثم ጡባ ጡባ አለላቸው አሉ፣ ጀነት አለላቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። علينا جميعا إخواني في الله بالثبات على هذا الدين وعلى هذا التوحيد القويم. قال صلى الله عليه وسلم لحذيفة: ولو أن تعض على أصل شجرة حتى يأتيك الموت وأنت على ذلك. حذيفة ፊትና ሲበዛ፣ ሁሉም በራሱ አመለካከት ሲሄድ፣ ሁሉም ሲበታተን፣ ሁሉም ሲበላሽ፣ ሙስሊሞች የሚመራቸው ሲጠፋ፣ ሁሉም ሽርክ ላይ ሲጨማለቅ፣ መጥፎ ነገር ላይ ሲወድቅ፣ ምን ላድርግ አንቱ የአላህ መልእክተኛ ብሎ ጠየቃቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ነቢዩ ዐለይሂ ሰላቱ ወሰላም ያኔ ጽና እስልምና ላይ፣ የኔ መንገድ ላይ ጽና፣ ተውሂድ ላይ ጽና፣ ሱና ላይ ጽና፣ የዛፍን ግንድ እንኳን የዛፍን ስር እንኳን ነክሰህ እስክትሞት ድረስ አሉ ነቢዩ ዐለይሂ ሰላቱ ወሰላም። تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنن التي أتت عن رسول الله تنجو وتربح وقل غير مخلوق كلام ملكنا بذلك دان الأتقياء وأفصحوا ولا تقل القرآن خلق قرأته فإن كلام الله باللفظ يوضح وقل يتجلى الله للخلق جهرة كما البدر لا يخفى وربك أوضح وليس بمولود وليس بوالد وليس له شبه تعالى المسبح. وقد ينكر الجهمي هذا وعندنا بمصداق ما قلنا حديث مصره رواه جرير عن مقال محمد فقل مثل ما قد قال في ذاك تنجح. تمسك ثم تمسك يا عبد الله بسنة النبي صلى الله عليه وسلم. በአላህ ገመድ በአላህ ዘለበት በርትተን እስልምናን ይዘን እስክንሞት ድረስ እንጽና። ወደ እስልምና እንጣራ፣ ወደ ተውሂድ እንጣራ፣ ሽርክን እንዋጋ፣ አላህን ተባረከ ወተዓላ እንፈርተን። በዚህም ነው የበለጥነው እኛ። ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። ኢኽዋኒ ፊላህ علينا جميعا بتقوى الله تبارك وتعالى، وعلينا جميعا بإخلاص العبادة لله رب العالمين تبارك وتعالى، وعلينا جميعا بالتمسك بهدي النبي صلى الله عليه وسلم، ففيها الفلاح وفيها الفوز وفيها النجاة، وإلا فهيهات وهيهات. أسأل الله لي ولكم التوفيق والسداد في القول والعمل، جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله رب العالمين.
ولقد بعثنا في كل أمة رسولا أن اعبدوا الله